ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸውን ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁን ሁኑ። ለታህሳስ 9 2017 ዓ.ም ለዕለተ ረቡዕ ያሰናዳናቸውን ስፖርታዊ ዜናዎቻችንን የምንጀምረው በሀገር ቤት ስፖርታዊ ዜናዎች ይሆናል። የሀገር ቤት ስፖርታዊ ዜናዎቻችንን ቀዳሚ ስናደርግ የኢትዮጵያ ሴቶች ፕሪሚየር ሊግ እናገኛለን። የኢትዮጵያ ሴቶች ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የ10ኛ ሳምንት መርሃ ግብር ጨዋታዎች በትላንትናው ዕለት ጅማሯቸውን አድርገው በዛሬው ዕለትም ቀጥለው ተከናውነዋል። በተለይ ደግሞ በነገው ዕለት የሚደረገው ጨዋታ ተጠባቂ ሆኗል። በዚህም መሰረት ኢትዮ ኤሌክትሪክን ከአርባ ምንጭ ከነማ እግር ኳስ ክለብ ጋር የሚያገናኘው ጨዋታ ጠዋት 3 ሰዓት ላይ የሚከናወን ይሆናል።
ሐዋሳ ከተማን በ17 ነጥቦች የደረጃ ሰንጠረዡ መሪ ስፍራ ላይ ያስቀመጠው የኢትዮጵያ ሴቶች ፕሪሚየር ሊግ የ10ኛ ሳምንት መርሃ ግብር ጨዋታዎች በትላንትናው ዕለት መከናወን የጀመሩ ሲሆን ነገና ከነገ በስቲያም የመርሃ ግብሩ ቀጣይ ተጠባቂ ጨዋታዎች ይከናወናሉ። በዚህም መሰረት ነገ ዕለተ ሐሙስ ጠዋት 3 ሰዓት ላይ በኢንስትራክተር መሰረት ማን የሚመራው ኢትዮ ኤሌክትሪክ አርባ ምንጭ ከነማ እግር ኳስ ክለብን የሚያስተናግድበት ጨዋታ ይጠበቃል። ኢትዮ ኤሌክትሪክ አሁን ላይ ካከናወናቸው 9 ጨዋታዎች 14 ነጥቦችን በመያዝ በደረጃ ሰንጠረዡ ስድስተኛ ደረጃ ላይ የሚገኝ ሲሆን ተጋጣሚው አርባ ምንጭ ከነማ በበኩሉም በ4 ነጥቦች ዝቅ ብሎ በ10 ነጥቦች ዘጠነኛ ደረጃ ላይ ይገኛል።
የኢትዮጵያ ብሔራዊ ቡድንን ወደ ተመለከተው ዜናችን እናልፋለን። የኢትዮጵያ ብሔራዊ ቡድን ለ2024 የቻን አፍሪካ ዋንጫ የውድድር መድረክ ለመብቃት የቅድመ ማጣሪያ የመጀመሪያ ዙር የማጣሪያ ጨዋታውን ለማከናወን ዝግጅቱን አጠናክሮ ቀጥሏል። በኢትዮጵያ ንግድ ባንክ ሜዳ ላይ ልምምዱን እየሰራ የሚገኝ ሲሆን አሁንም አሰልጣኝ መሳይ ተፈሪ ወደ ቀጣዩ ዙር ለማለፍ የሚያበቃቸውን ልምምድ ተጫዋቾቹን በማሰራት ላይ ይገኛሉ። አጠቃላይ የብሔራዊ ቡድኑን የልምምድ ሁኔታ በተመለከተ ተከታዩን ጥንቅር አሰናድተናል።
የኢትዮጵያ ብሔራዊ ቡድን ለቻን አፍሪካ ዋንጫ የውድድር መድረክ ለመብቃት የቅድመ ማጣሪያ ደርሶ መልስ ጨዋታውን በቀጣይ ከሱዳን አቻው ጋር የሚያከናውን መሆኑን ተከትሎ በጨዋታው አስፈላጊውን ውጤት ያስመዘግብ ዘንድ ቡድኑ ልምምዱን አጠናክሮ ቀጥሏል ሲል የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል። ዋሊያዎቹ በጊዜያዊ የብሔራዊ ቡድኑ አሰልጣኝ መሳይ ተፈሪ እየተመሩ በኢትዮጵያ ንግድ ባንክ ሜዳና በአዲስ አበባ ስቴዲየም የተሳካ ልምምዳቸውን በመስራት ላይ እንደሚገኙ የኢትዮጵያ እግር ኳስ ፌዴሬሽን ያደረሰን መረጃ ያመለክታል። የኢትዮጵያ ብሔራዊ ቡድን ከሱዳን ጋር የሚያደርገውን የደርሶ መልስ ጨዋታ ታህሳስ 13 እና 16 በሊቢያ ቤንጋዚ የሚያከናውንም ይሆናል።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። የእንግሊዝ ሊግ ካፕ እናስቀድማለን። የእንግሊዝ ሊግ ካፕ ወይም ደግሞ በቀድሞ ስያሜው የካራባኦ ካፕ የውድድር መድረክ የሩብ ፍጻሜ ጨዋታዎች ከዛሬ ምሽት ጀምረው የሚከናወኑ ይሆናል። በዚህም መሰረት ዛሬ ሶስት የመርሃ ግብሩ ጨዋታዎች ሲከናወኑ የሰሜን ለንደኑ ክለብ አርሰናል በሜዳው ኤምሬትስ ስቴዲየም የደቡብ ለንደኑን ክለብ ክሪስታል ፓላስን የሚያስተናግድበት ጨዋታ ይጠበቃል። ሊቨርፑልም ከሜዳው ውጪ በማቅናት ሴንት ሜሪ ስቴዲየም ላይ ሳውዛምፕተንን ይገጥማል።
ወሳኝ ምዕራፍ ላይ የደረሰው የእንግሊዝ ሊግ ካፕ የውድድር መድረክ ተጠባቂ የሩብ ፍጻሜ መርሃ ግብር ጨዋታዎች ዛሬና ነገ ምሽት ይከናወናሉ። በዚህም መሰረት ምሽት 4 ሰዓት ከ30 ሲል የሰሜን ለንደኑ ክለብ አርሰናል በሜዳው ኤምሬትስ ስቴዲየም በለንደን ደርቢ የደቡብ ለንደኑን ክለብ ክሪስታል ፓላስን ያስተናግዳል። መድፈኞቹ ከሀገራት ጨዋታዎች ረፍት በኋላ ወደ ቀድሞ ጥንካሬያቸው የተመለሱ በሚመስል ሁኔታ በሊጉና በቻምፒየንስ ሊጉ ተከታታይ ጨዋታዎች ላይ ድል አስመዝግበው ደጋፊዎቻቸውን ማስደሰት ችለው የነበረ ቢሆንም ባለፉት 2 ሳምንታት ደግሞ በፕሪሚየር ሊጉ በተከታታይ ከፉልሃምና ከኤቨርተን ጋር ባደረጓቸው ጨዋታዎች ላይ ነጥብ መጣላቸው ደጋፊዎቻቸውን ምቾት ነስቷቸዋል። እናም በዚህ ጨዋታ ላይ ቢያንስ ቡድኑ በሊግ ካፕ የውድድር መድረክ ላይ ወደ ግማሽ ፍጻሜው ምዕራፍ እንዲሸጋገር ፍልሚያውን በአሸናፊነት ለመወጣት ወደ ሜዳ ይገባሉ ተብሎ ይጠበቃል። ተጋጣሚያቸው ክሪስታል ፓላስ ጅምር ላይ እጅጉን ተቸግሮ ብንመለከተውም አሁን ላይ ግን ከጨዋታ ጨዋታ በመሻሻል ላይ የሚገኝ ቡድን ከመሆኑም በላይ ሽንፈትን እንኳን በሊጉ ካስተናገደ ሰነባብቷል። ይህንንም ተከትሎ በዛሬ ምሽቱ ጨዋታ ላይ ለእግር ኳስ ቤተሰቡ አዝናኝ ፉክክርን ሊያደርጉ እንደሚችሉ ይጠበቃል። በዚሁ ሰዓት ሌሎችም ጨዋታዎች የሚደረጉ ሲሆን የአሰልጣኝ ኤዲ ሃው ቡድን ኒውካስል ዩናይትድ በሜዳው ሴንት ጄምስ ፓርክ ስቴዲየም ብሬንትፎርድ ሲቲን ሲያስተናግድ፣ የመርሲሳይዱ ክለብ ሊቨርፑል በበኩሉ ከሜዳው ውጭ አቅንቶ በሴንት ሜሪ ስቴዲየም በውጤት ቀውስ ምክንያት አሰልጣኙን ያሰናበተውን ሳውዛምፕተንን የሚገጥም ይሆናል። በመርሃ ግብሩ ላይ ነገ ዕለተ ሐሙስ ምሽት ላይ በቶተንሃም ሆትስፐርስና በማንቸስተር ዩናይትድ መካከል የሚደረገውም ጨዋታ ይጠበቃል።
ወደ ስፓኒሽ ላሊጋ ጨዋታዎች አልፈናል። የስፓኒሽ ላሊጋ ተስተካካይ ጨዋታዎች ዛሬ ምሽት በኩል ተመሳሳይ ሰዓት ምሽት 5 ሰዓት ላይ የሚከናወን ይሆናል። በዚህም መሰረት ኤስፓኞል ከቫሌንሺያ እንዲሁም ቪላሪያል ከራዮ ቫልካኖ የሚያደርጉት ጨዋታ ትልቅ ትኩረትን አግኝቷል።
የካታሎኑን ክለብ ባርሴሎናንና የዋና ከተማውን ክለብ አትሌቲኮ ማድሪድን በኩል 38 ነጥቦች የደረጃ ሰንጠረዡ መሪ ስፍራ ላይ ያስቀመጠው የስፔን ላሊጋ ተስተካካይ መርሃ ግብር ጨዋታዎቹን ዛሬ ምሽት ያከናውናል። በዚህም መሰረት ስድስተኛ ደረጃ ላይ የሚገኘው ቪላሪያል በሜዳው ኤል ማድሪጋል ስቴዲየም ራዮ ቫልካኖን ያስተናግዳል። በምሽቱ ጨዋታ እንግዳው ክለብ ራዮ ቫልካኖ ባሳለፍነው ሳምንት መጨረሻ ከሪያል ማድሪድ ጋር 3 አቻ መለያየቱም የሚታወስ ነው። ከዚህ አንጻር በዛሬ ምሽቱ ጨዋታ ላይ ለቢጫ ሰርጓጆቹ ከፍተኛ ፈተና ሊሆኑባቸው እንደሚችል ተገምቷል። በዚሁ ሰዓት ኤስፓኞል ከቫሌንሺያ ጋር ጨዋታቸውን የሚያከናውኑ ይሆናል።
የኮፓ ኢታሊያ የጥሎ ማለፍ 16 ተጠባቂ ጨዋታዎች ዛሬ ምሽት የሚከናወኑ ይሆናል። አታላንታ በሜዳው ቤርጋሞ ሴሴናን የሚያስተናግድበት ጨዋታ ምሽት 2 ሰዓት ከ30 ላይ ሲደረግ፣ ሮማ እንደዚሁ ከሳምፕዶሪያ ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። በነገው ዕለት ደግሞ ኢንተር ሚላን እንደዚሁ ከኡዲኔዜ ጋር ምሽት 5 ሰዓት ላይ ጨዋታቸውን የሚያከናውኑ ነው የሚሆነው።
የኮፓ ኢታሊያ የጥሎ ማለፍ 16 ጨዋታዎች ዛሬና ነገ ምሽት ይከናወናሉ። በዚህም መሰረት በሁሉም የውድድር አይነቶች እጅግ አስደናቂ ጉዞን እያስመለከተን የሚገኘው አታላንታ በሜዳው ቤርጋሞ የሴሪ ቢዩን ተሳታፊውን ክለብ ሴሴናን ያስተናግዳል። ምሽት 5 ሰዓት ላይ ደግሞ ኤኤስ ሮማ በሜዳው ኦሎምፒክስ ስቴዲየም ሳምፕዶሪያን የሚገጥምበትም ጨዋታ ይጠበቃል። የመርሃ ግብሩ ተጠባቂው ጨዋታ ነገ ምሽት ቀጥሎ ሲከናወን የአሰልጣኝ ሲሞኔ ኢንዛጊው ኢንተር ሚላን በሜዳው ሳንሲሮ ሌላኛውን የሴሪያውን ተሳታፊ ክለብ ዩዲኔዜን ያስተናግዳል። የዚህ የኮፓ ኢታሊያ የውድድር መድረክ የዋንጫ ክብርን ዩቬንቱስ 15 ጊዜያት ያህል በማንሳት ቀዳሚው ክለብ ሲሆን ኤኤስ ሮማና ኢንተር ሚላን እኩል 9 9 ጊዜ ሻምፒዮና በመሆን ይከተላሉ።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን የእስካሁኖቹ ነበሩ። ከዜናዎቹ ጋር ገዛይ እንዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ።